ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ከአማራ አንድነት ማህበር በእስራኤል የተላለፈ መግለጫ ግንቦት 15 2014። የሰሜን ኢትዮጵያው ጦርነት ለወራት ጋብ ያለ ቢመስልም ከመንግስትም ከህዝባዊ ወያኔ ሓርነት ትግራይ ህወሓት በኩል የወረራና ጥቃት ውንጀላዎች እንዲሁም የተለያዩ ዛቻዎች መሰንዘራቸው አልቆመም። የዩክሬን እንደ አንድ አገር የመቀጠሏ ነገር ሲበዛ አጠያያቂ ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ከአማራ አንድነት ማህበር በእስራኤል የተላለፈ መግለጫ ግንቦት 15 2014። ማህበራችን የአማራ አንድነት ማህበር በእስራኤል በዘረኞች የኦሮሞ ልዩ ኃይል ኦነግ፣ በኦሮሚያ ክልላዊ መንግስትና በፌዴራል መንግስቱ አማካኝነት በሰፊው የአማራ ህዝብ እየተፈጸመ የሚገኘውን የማዋከብ፣ የማሳደድና የአፈና መንግስታዊ ሽብር ብሎም በአማራ ህዝብ ሀብትና ንብረት፣ ከተሞችና ሃይማኖታዊ ተቋማት ላይ የሚደርሰውን ሰብአዊና ቁሳዊ ውድመት በጥብቅ ያወግዛል። ሰፊና እምብርት የሆነው ለም መሬታችን በሱዳን ተይዞ እያለና ሀገር አፍራሹ ህወሓት ለዳግም ወረራ መጠነ ሰፊ ዝግጅት ማድረጉ እየታወቀ ፋኖን በዚህ ወቅት ማሳደድ ሆን ተብሎ በኦነግና ህወሓት ስምምነት የተሸረበ ትልቅ ሴራ በመሆኑ እኛ የአማራ አንድነት ማህበር በእስራኤል አጥብቀን እናወግዛለን። መላው የአማራ ህዝብም ያንዣበበው አደጋ ከባድ ስለሆነ አንድነቱን አጠናክሮ እስከ መጨረሻው በጽናት እንዲታገል እናሳስባለን። የኦሮሞንና የአማራን ህዝብ ታሪካዊ ትስስርና አንድነት አደጋ ላይ የጣለ ታሪካዊ ስህተትና ደመኝነትም ነው። የአማራ ህዝብ ከሌላው የኢትዮጵያ ህዝብ ጋር ተባብሮ ተከባብሮና ተሳስቦ የመኖር ፍላጎቱና ህግ አክባሪነቱ እንደ ጉድለት ተቆጥሮበት ተለይቶ ይጨፈጨፋል፣ ይፈናቀላል። ሀብት ንብረቱ፣ ቅርስና እምነቱ ላለፉት 32 ዓመታት ሲወድም ቆይቷል። መንግስት በፋኖ፣ በአማራ አመራሮች፣ የአማራ ህዝብ ተቆርቋሪ በሆኑ ወዳጆች እንዲሁም በጋዜጠኞችና ለአማራ ህዝብ ልሳን በሆኑ ሚዲያዎች ላይ እየፈጸመ ያለው ህዝብን ማፈን፣ ማሳደድን የመሳሰሉት የወንበዴ ተግባሮች በአስቸኳይ እንዲያቆም ስንል በጭቁኑ ህዝባችን ስም እንጠይቃለን። መላው የአማራ ህዝብ የተጋረጠብህን ብሔራዊና ታሪካዊ አደጋ ሳትከፋፈል እንደ አንድ አማራ በመመከት ሰብአዊ ህልውናህን የማረጋገጥ ግዴታ አለብህ። በመሆኑም በየትኛውም ክልልና በውጭ ሀገራትም የምትኖሩ የአማራ ብሔር ተወላጆች በጋራ የመስራት፣ የመተባበር፣ ለዘላቂ የነጻነት ተጋድሎ በአንድ ሀሳብና ቁርጠኝነት የመስራቱ ታሪካዊ ጊዜ ላይ እንገኛለን። በአማራ ክልል ልዩ ኃይል፣ ፋኖ፣ ሚሊሻና በመከላከያ ውስጥ ተቀጥራችሁ ስርዓቱን በማገልገል ላይ የምትገኙ የአማራ ብሔር ተወላጆች ጦር መሳሪያችሁን ወደ ህዝባችሁ እንዳትደቅኑ ስንል በአጽንኦት ልናሳስባችሁ እንወዳለን። ይህን ሳታደርጉ ቀርታችሁ በተቃራኒው የስርዓቱን ህዝብን የማሸበር ትዕዛዝ በመፈጸም ጭቁኑ ህዝባችሁ ላይ በመተኮስ ታሪካዊ ስህተት እንዳትፈጽሙ ስንል በድጋሜ እናሳስባለን። ለጀግና ፋኖቻችን በመንግስት በኩል ከተቃጣባቸው ጥቃት እንደ አንድ አማራ እንታደጋቸው ስንል ህዝባችንን ማሰባሰብ እንወዳለን። የአማራ አንድነት ማህበር በእስራኤል ድልና ነጻነት ለተከበረው የአማራ ህዝብ። የሰሜን ኢትዮጵያው ጦርነት ለወራት ጋብ ያለ ቢመስልም ከመንግስትም ከህዝባዊ ወያኔ ሓርነት ትግራይ ህወሓት በኩል የወረራና ጥቃት ውንጀላዎች እንዲሁም የተለያዩ ዛቻዎች መሰንዘራቸው አልቆመም። በጦርነቱ ጣልቃ ገብታለች የምትባለው ኤርትራም የውንጀላውና የዛቻው አካል ሆናለች። ከቅርብ ሳምንታት ወዲህ ሶስቱም ወገኖች አንዳቸው ሌላቸውን ለዳግም ጦርነት ዝግጅት በማድረግ እየከሰሱ ነው። የኢትዮጵያ መንግስት ሊሰነዘርበት ለሚችል ማናቸውም ጥቃት ዝግጁ መሆኑን ገልጧል። ህወሓትም በበኩሉ አይቀሬ ላለው ጦርነት ህዝቡ እንዲዘጋጅ አዟል። የትግራይ ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጢር አይደለም ያለችው ኤርትራ ነጻነቷንና ሉዓላዊነቷን የምታስጠብቅ መሆኗን አስታውቃለች። ውንጀላና ዛቻው በቀጠለበት በአሁኑ ሰዓት ከዚህ ቀደም በአፍሪካ ህብረትና በዓለም አቀፉ ማህበረሰብ የተጀመሩ የሰላም ጥረቶች ምን ደረጃ ላይ እንደሚገኙ የሚሰማ ነገር የለም። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽንና ልዩ ልዩ የፖለቲካ ድርጅቶች ግን የጦርነት ነጋሪት ጉሰማው እንዲቆምና የሰላም አማራጮች ላይ እንዲተኮር እያሳሰቡ ነው።
የዩክሬን እንደ አንድ አገር የመቀጠሏ ነገር ሲበዛ አጠያያቂ ነው። ይልቁንም አጎራባቿ ፖላንድ፣ ቤላሩስ፣ ሩማንያ፣ ሃንጋሪና ሉቱኒያ አገሪቷ ከዛሬ ነገ ትፈርሳለች በሚል ስሌት የየድርሻቸውን መሬት ለመቀራመት ያስችላቸው ዘንድ በ10 ሺዎች የሚቆጠር ሜካናይዝድ ጦራቸውን በየድንበሮቻቸው ላይ በማከማቸት ቀን እየቆጠሩ ያሉበት ሁኔታ ላይ ናቸው። ዩክሬን በነበራት የቆዳ ስፋት ማነስና በሕዝቧ ቁጥር ትንሽነት የተነሳ ተደጋጋሚ የውጭ ወረራ ያስተናገደች በመሆኗ በ1654 ላይ ከሩሲያ ጋር የእንዋሃድ ጥያቄ ለማቅረብ እስከ መገደድ ድረስ ሄዳ እንደነበር የታሪክ መዛግብት ያስረዳሉ። ዩክሬን ጥንተ ርስት ስፋቷ ሲሰፈር በምስራቁ ክፍል በዶንባስና አገሪቱን ለሁለት በሚከፍለውና በግዙፉ የኒፐር ወንዝ መካከል በ40 ኪሎ ሜትር radius ላይ የተመሰረተች ኩርባን መሬት ነበረች። በ1654 ዓ.ም. በሩሲያ ጥላ ስር ለመኖር ዋስትና ካገኘች በኋላ ቀስ በቀስ ወደ ምዕራብ አቅጣጫ በመስፋፋት እስከ አንደኛው የዓለም ጦርነት ድረስ ከኒፐር ወንዝ ማዶ ተሻግራ የፖላንድንና የቤላሩስን ከፊል መሬት እስከ መዋጥ ደረሰች። ሰይጣን በእባብ ተሰውሮ ወደ ገነት እንደገባው ሁሉ ታላቋን ሩሲያ ያፈርስ ዘንድ በማርክሲዝም ideology ሽፋን በሮስቻይልድ ቤተሰቦች እየተደጎመ ወደ ስልጣን ከፍታ ላይ የወጣው የሌኒንና የትሮትስኪ አብዮት በ1922 ዓ.ም ላይ የምስራቁን ክፍል ከራሱ ከሩሲያ ላይ፣ ቀሪውን ደግሞ ከሩማንያ ከፍተኛ መጠን ያለ መሬት በመስረቁና ወደ ዩክሬን ግዛት በመቀላቀል በስፋቱ፣ በመሬት አቀማመጡ፣ ለእርሻ ባለው አመችነት፣ ከወርቅ በሚመረጠው ለምነቱ፣ በግዙፍ የማዕድን ክምችቱ፣ ጥቅጥቅ ባለው የደን ሽፋኑ የማንንም ምራቅ የሚያዝረበርበውን ግዙፏን ዩክሬንን ማድለቡን ቀጠለበት። በሁለተኛው የዓለም ጦርነት ፍጻሜ ላይ ደግሞ በኮሚኒስቶች ውሳኔ በተለምዶ Baltic States ከሚባሉት ሃንጋሪ፣ ሊቱዌኒያ ተጨማሪ መሬት በመንጠቅ ወደ ዩክሬን በመጠቅለላቸው የተነሳ ዩክሬን ማለት አውሮፓ ውስጥ በስፋቷ እነ ጀርመንን የምታስከዳ ሀገር ለመሆን በቃች።
በ1953 ስታሊን ሲሞት እርሱን ተክቶ የሶቪየት ህብረት መሪነቱን የተረከበው ኒኪታ ሰርጌይ ክሩስቸቭ በ1954 ላይ ሩሲያና ዩክሬን በአንድ ጥላ ስር መኖር የጀመሩበትን 300ኛ ዓመት አስመልክቶ በተዘጋጀ ክብረ በዓል ላይ ክሬሚያን በስጦታ መልክ ከሩሲያ ወስዶ ለዩክሬን አስረከባት። በመሆኑም ዛሬ ባለው ቁመና እንደ አዲስ የተሰራው የዩክሬን ግዛት ማለት እንግዲህ 78% የሚሆነውን ተጨማሪ መሬት የያዘችው ባለፈው 100 ዓመት ገደማ ነው ማለት ይቻላል። በጉዳዩ ዝርዝር ጥናት እንዳጠኑት የታሪክና የስነ ህዝብ ጥናት ባለሙያዎች እምነት እነ ሌኒን የስድስት ሀገር መሬት ቀላቅለውና ስድስት የተለያየ ማንነት ያላቸውን ህዝቦች በኮሚኒዝም አብዮት አማምለው ከዛሬ ጀምሮ አንድ ሀገር አንድ ዜጋ ናችሁ ሲሏቸው ነገሩ እንደማይሆንና ጊዜን ጠብቆ የሚፈነዳ ለባሰ ቀን ተጠምቆ የተቀመጠ time bomb እንደነበር ጠንቅቀው እንደሚያውቁት ባለሙያዎቹ ያስረዳሉ። ዛሬ ደግሞ ዩክሬን ውስጥ 74 የናቶ military camp፣ 27 የ biological ላብራቶሪ፣ 17 የኬሚካል ላብራቶሪዎችና በ10 ሺዎች የሚቆጠሩ ቅጥረኞች ነፍሰ ገዳዮች ሰርገው የገቡባት በጣም አደገኛ ሀገር እየሆነች በመምጣቷ ምዕራባውያን አጋጣሚውን ተጠቅመው ይህችን አገር የመስዋዕት ጠቦት በማድረግ አካባቢው ላይ በዚህ ዓመት ሊበርድ ይችላል የማይባል ገሃነምን ለመፍጠር ላይ ታች እያሉ ነው። በሌላ በኩል በመስታወት ቤት ውስጥ የሚኖር በሌላው ላይ ድንጋይ ለመወርወር የመጀመሪያ አይሆንም እንዲሉ ከ10 ቦታ ተገጣጥማ artificial በሆነ ማንነት ወጥነት ያላት አገር ለመሆን እየሞከረችውና በሂደት ውስጣዊ ጉዷን ዘንግታ የኖረችው ዩክሬን በመጨረሻ በናዚ ideology በሰከሩ እብድ ውሾች እጅ በመውደቋ ሩሲያን ከጀርባ ይወጉ ዘንድ ለምዕራባውያን የትሮይ ፈረስ መሆንን ምርጫዋ በማድረጓ የቁልቁለቱን መንገድ የጀመረችው ዩክሬን በአሁኑ ሰዓት ዩክሬን ጨምሮ ምስራቃዊውን ክፍልና ወደቦቿን ለሩሲያ ብታስረክብም የውድቀት ጉዟ ጀመረ እንጂ ገና ፈቅ አላለም። የቀረውን የአገሪቱን ክፍል ደግሞ እንደ ቅርጫ በሬ በመቀራመት ሂሳባቸውን ለማወራረድ በየድንበሮቻቸው ላይ በ10 ሺዎች የሚቆጠሩ ሜካናይዝድ ጦርን አቁመው ቀን የሚጠብቁት እነ ፖላንድ፣ ቤላሩስ፣ ሩማንያ፣ ሃንጋሪና ሉቱኒያ ጭምር ናቸው።
የምዕራቡ ሚዲያ ዛሬ 24 ሰዓት ሙሉ ስለ ዩክሬን ሕዝብ ሰብአዊ መብት መከበርና ብሎም የጦር ሜዳ ውሎ በማስመልከት ለከት በሌለው ፕሮፓጋንዳ ሲበጠረቅ ውሎ የሚያድረው ከጀርባ በኩል አገሪቱን አፈራርሶ የዩክሬንን ሕዝብ እንደ ጅፕሲ አገር አልባ ለማድረግ ሽርጉዱን እያጧጧፈ ባለበት ሁኔታ ውስጥ ነው። የሚፈነጩባት drug trafficking፣ women trafficking እና organ trafficking፣ gang crime ን መሰል ወንጀሎችን ያለ ከልካይ የሚመሰርቱባት፣ መዘዛቸው ለቀረው አውሮፓ ሳይቀር የሚተርፈውና ከ77 ዓመት በኋላ የጀርመኑን ናዚ በቁመተ ስጋ ይዘው የተከሰቱት እንደ አዞቭ ባታሊዮን ያሉት ነውጠኞች በመንግስት ውስጥ ያሉ ሌላ መንግስት እስከ መሆን ደርሶ ዛሬ እነሱ አገሪቱን ቀን በቀን ወደ ጥልቁ የሚገፉባት አስፈሪ ምድር የወጣት ሲሆን፣ እንዲህ አይነቱን እድል ተጠቅሞ ሩሲያን ለዘላለሙ እንዳትነሳ አድርጎ የመቅበሩን አጋጣሚ ለ400 ዓመት ያህል በጥፍራችን ቆመን ስንጠብቀው የኖርነው ሎተሪ ነው ብሎ በድፍረት መናገሩን የሰማ ማንኛውም ኢትዮጵያዊ ልብ ሊል የሚገባው አንድ ሀቅ ቢኖር፣ ፈረንጆች ወልቃይትንም ከባለርስቱ በመንጠቅ በትግራይና በሱዳን መካከል ኮሪደር ለማስከፈት የሚያደርጉት ጥረት እንደ ዩክሬን ሁሉ እዚህም እየቆየ የሚፈነዳ በብብት ውስጥ የሚቀበር ፈንጅ ለማጥመድ የሚያደርጉት ሙከራ መሆኑ አይጠፋውም። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።